ዋናውን ኃይል መምታት፣ ማዳከም፣ ተስፋ እንዲቆርጥ ማድረግ፣ እጅ እንዲሰጥ ማድረግ፣ የጎበዝ አለቃው ፈልገ ማጥፋት ወይ ደግሞ ሸሽቶ ከሀገር እንዲወጣ ማድረግ።
እንደተፈራው ሳህለወርቅ ዘውዴ ከስልጣን ተሰናብተዋል። በምትካቸው ታዬ አጽቀሥላሴ አዲሱ የኢትዮጵያ ርዕሰ ብሔር ሆነዋል። ጉዳዩ የዜናችን ትኩረት ነው። ፊልድ ማርሻል ብርሃኑ ጁላ ዓላማችን የፋኖ መሪዎችን መደምሰስ አሊያም ከሀገር እንዲወጡ ማድረግ ነው ዋና ዓላማችን ብለዋል። ዜናችን ይመለከተዋል። አቶ ጌታቸው ረዳን ከስልጣን ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ቡድን አስታውቋል። በመቀለ ከወትሮ እጅግ የተለየ ነው የተባለው የዛሬው ውጥረት ሌላኛው የዜናችን ትኩረት ነው። የሰላም ካውንስሉ የአማራ ክልሉ እስርና አፈና አደጋ አለው ብሏል። ከፋኖ ጋር ቅርብ የሆኑ ሰዎች ማሰሩም ስህተት ነው ያለው የሰላም ካውንስል ሙግትንም በዜናችን እንመለከታለን። ከውጭ ቱርክ ለነዳጅ ፍለጋ አገልግሎት የሚውል መርከብ ወደ ሶማሊያ መላኳ ተሰምቷል። እነዚህና ሌሎች ወቅታዊ ጉዳዮች በምሽቱ ዜናችን ተካቷል። ውድ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳያችን ነው የምናመራው። እንደተፈራው ሳህለወርቅ ዘውዴ ከስልጣን ተሰናብተዋል። በምትካቸውም ታዬ አጽቀሥላሴ አዲሱ የኢትዮጵያ ርዕሰ ብሔር ሆነዋል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት እየተካሄደ ነው። በዚህ የፕሬዜዳንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቅን ተከትሎ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዜዳንት ሆነው መሾማቸውም ተገልጿል። አምባሳደር ታዬ የኢፌዴሪ ፕሬዜዳንት ሆነው ከመሾማቸውም በፊት የውጭ ጉዳይ ሚኒስትር ሆነው በማገልገል ላይም ነበሩ። ተሰናባቿ ፕሬዜዳንት ሳህለወርቅ ዘውዴ ቅዳሜ ዕለት በማህበራዊ ገጻቸው ላይ ያጋሩት መልእክት ግራ መጋባትን ፈጥሮ ባለፉት ቀናትም መነጋገሪያ ሆኖ ነበር። ፕሬዜዳንቷ ምን እንደገጠማቸውና ለምን ያንን ግልጽ ያልሆነ መልእክት አሁን ማስተላለፍ ፈለጉ የሚለው ምላሽ ባላገኘበት ወቅት ለሁለተኛ ጊዜ በስልጣን መቆየት ባለመፈለጋቸው ምክንያት የጻፉት ነው ሲሉ ብዙዎች ገምተው ነበር። ከዚህ ባለፈ ከጠቅላይ ሚኒስትር አብይ አህመድና ከፍተኛ ሹማምንት ጋርም አለመግባባት ውስጥ ናቸው የሚሉ የውስጥ ምንጮችም ነበሩ። እንደተጠበቀውም ፕሬዜዳንቷ ሲሾሙ በነበረው ሞገስና ክብር ሳይሆን በውዝግብና ብዥታ ተሰናብተዋል። ቀድሞ የኢትዮጵያ ፕሬዜዳንት ሳህለወርቅ ዘውዴ አዲስ ለተሾሙት ፕሬዜዳንት አምባሳደር ታዬ አጽቀሥላሴም ሕገ መንግስቱን አስረክበዋል። በዛሬው የፓርላማ ውሎም ጠቅላይ ሚኒስትር አብይና ምክትላቸው ተመስገን ጥሩነህም ተገኝተው ነበር። አዲሱ ፕሬዜዳንት የሚታረቅና የሚታረም የፖለቲካ ልዩነት እንደማይታረቅ ተደርጎ በመሰራቱ ሀገር በማይጠራ የፖለቲካ ሳንካ እንድትንገላታ ተገዳለችም ብለዋል። አያይዞም የዋጋ ግሽበት መጠን ዝቅ ማለቱን አስረድቷል። ዛሬ መስከረም 27 ቀን 2017 የጋራ ስብሰባ በማድረግ ስራቸውን የጀመሩት የፌዴሬሽንና የሕዝብ ተወካዮች ምክር ቤት በቀድሞ ፕሬዜዳንት አምባሳደር ሳህለወርቅ ዘውዴ ምትክ አምባሳደር ታዬ አጽቀሥላሴን በፕሬዜዳንትነት ሲሰይሙ አምስት ድምፀ ታቅቦ እንደነበረም ለማወቅ ተችሏል። ንግግር ያደረጉት አምባሳደር ታዬ የምትሻገር ሀገር በማይሻገር ሀሳብ እየተናጠች ቆይታለችም ብለዋል። በማያያዝም የሚታረቅና የሚታረም የፖለቲካ ልዩነት እንደማይታረቅ ተደርጎ በመሰራቱም ሀገር ተጎድታለች ነው ያሉት። አሁን ጥያቄው ቀጣዩ የውጭ ጉዳይ ሚኒስትር ማን ሊሆን ይችላል የሚለውም ሆኗል። አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ ስቶክሆልም የኢፌዴሪ ኤምባሲን በአማካሪነት፣ በዋሽንግተን የኢፌዴሪ ኤምባሲን በአማካሪነት፣ በሎስ አንጀለስ ቆንስላ ጀነራል በ1998 ዓ.ም ባለሙሉ ስልጣን አምባሳደርነትም ተሹመዋል። በሎስ አንጀለስ ባለሙሉ ስልጣን አምባሳደርነት ማዕረግም የቆንስላ ጽሕፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራል በ2008 ዓ.ም የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታም ሆነው ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነትን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛም በመሆን ተጠሪ ሆነው አገልግሏል።
ዋናውን ኃይል መምታት፣ ማዳከም፣ ተስፋ እንዲቆርጥ ማድረግ፣ እጅ እንዲሰጥ ማድረግ፣ የጎበዝ አለቃው ፈልገ ማጥፋት ወይ ደግሞ ሸሽቶ ከሀገር እንዲወጣ ማድረግ፣
ፊልድ ማርሻል ብርሃኑ ጁላ ዓላማችን የፋኖ መሪዎችን መደምሰስ አሊያም ከሀገር እንዲወጡ ማድረግ ነውም ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ስለ አማራ ክልሉ ጦርነት ተጠይቀው በ2017 የአማራ ሕዝብ ልማት ያስቆመው ትምህርት ቤት እንዲዘጋ ያደረገውን ኃይል እንመታለን በማለት ተደምጠዋል። ይህ ማለት እያንዳንዱን ፈልገን እናጠፋዋለን ማለት አይቻልም ያሉት ማርሻል ብርሃኑ ነገር ግን ዋናውን ኃይል እንደመስሰዋለን ሲሉ ተደምጠዋል። በሽፍታ መልክ ግን የሚንቀሳቀስ ኃይል ሊኖር ይችላል በማለት ሽፍታ ድሮም በአማራ ክልል ነበር፣ አሁንም ይቀጥላል ሲሉ ተደምጠዋል። ለዚህ ኦፕሬሽን ኢታማጆር ሹሙ የ2017 ዓመትን መድበዋል። 2017 ከመጠናቀቁ በፊት ፋኖን አዳክመን አማራ ክልልን ወደ ልማትና ሰላም እንመልሳለን ብለን እናምናለንም ብለዋል። በዚህ የፋኖ መሪዎች በፊልድ ማርሻሉ አገላለጽ የጎበዝ አለቆችን በመደምሰስ ከሀገር ለቀው እንዲወጡ አሊያም ተገደው እጃቸውን ለሰላም እንዲዘረጉ በማድረግ እንጂ እያንዳንዱን አደረጃጀት በማጥፋት አይደለም ባይ ናቸው። የፋኖ ኃይሎች ወደ ሰላም እንዲመለሱ በርካታ ጥረቶች ተደርገው ነበር በማለት ነገር ግን አማጺው ቡድን እስካሁን እነዚህን አማራጮች በመግፋት በጉልበቴ እቀጥልበታለሁ በማለቱ በ2017 አዲስ ወታደራዊ እቅድ ለማውጣት ተገደናል ብሏል። የሶማሊያን ጉዳይ በሚመለከት ከሞቃዲሾ ገዢ ቡድን መሪ ሐሰን ሼህ መሐመድ በፊት መጥፋት ያለበት ባንዳ ነው ብሏል። የሞቃዲሾ መንግስት በየትኛውም ወታደራዊ መለኪያ ኢትዮጵያን ሊወር አይችልም ያሉ ሲሆን ከሰሞኑ እንደተመለከትነው ግን የኢትዮጵያን ባንዳዎች አስታጥቀን ኢትዮጵያን እናዳክማለን የሚል እቅድም አላቸው ብሏል። እኛ ሶማሊያ ውስጥ ባንዳ ሳያስፈልገን ወዳጅ አለን ያሉት ጠቅላይ ኢታማጆር ሹሙ የሶማሊያ ፌዴራል ግዛቶችም ለእኛ ተባባሪ ናቸው፣ እንቅስቃሴውን ሊመቱ የሚችሉ ወዳጆች አሉን በማለትም ገልጿል። ከሞቃዲሾ ገዢ ቡድን ሐሰን ሼህ መሐመድ በፊት መጥፋት ያለበት ባንዳ ነው በማለትም ይህ ቆሻሻ ቀድሞ መጽዳት አለበት፣ እናም ሀገር ላይ ቀድመን የምናተኩረው ሲሉ የጠቆሙት ሶማሊያ በ1991 መንግስት አልባ የሆነችው ዚያድ ባሬ ኢትዮጵያን ሲወር ነው ያሉት ኢታማጆር ሹሙ አሁንም ኢትዮጵያ ላይ እየተደረገ ያለው ነገር ለሶማሊያ አንድነት አይበጅም ብለዋል። እኛ ወደ ሶማሊያ ግዛቶች የጦር መሳሪያ አላጓጓዝንም ያሉት ፊልድ ማርሻሉ ጦር መሳሪያ ብንረዳም አያሳፍርም፣ ግን እስካሁን ይህንን አላደረግንም በማለት ወደፊት ግን ሞቃዲሾና ካይሮ በዚህ ከቀጠሉ ከዚህ የባሰም ልናደርግ እንችላለን ሲሉም ገልጿል። ህወሓት ከዛሬ ጀምሮ ፕሬዚዳንት ጌታቸው ረዳን ጨምሮ በሁሉም በጊዜያዊ አስተዳደሩ ስር የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎችን በጉባኤ በተሳተፉ ሹማምንት መቀየሩን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን አሳውቋል። በዚህ መሰረት ፕሬዚዳንት ጌታቸው ረዳ ህወሓት ከሰጣቸው የስራ ኃላፊነት ተነስቷል ያለው ቡድኑ እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተነጋገርኩ ነው ሲልም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አስታውቋል። ቡድኑ ከየትኛው የፌዴራል መንግስት አካል ጋር እየተወያየ እንደሆነ በግልጽ ያለው ነገር ግን የለም። በተቃራኒው በምክትል ሊቀመንበር አቶ ጌታቸው ረዳ ከሚመራው ህወሓት በኩል ስለ ጉዳዩ እስካሁን የተሰጠ መልስ የለም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባወጣው የውሳኔ መግለጫ በጊዜያዊ አስተዳደሩ ካቢኔዎች፣ ቢሮዎች፣ ኤጀንሲዎች፣ ኮሚሽኖች፣ የዞን አስተዳደሮች የሚገኙ በጉባኤው ያልተሳተፉ የስራ ኃላፊዎችን በማንሳት በጉባኤው በተሳተፉ አባላት ሙሉ በሙሉ መተካቱን አስታውቋል። በዚህ መሰረት አቶ በየነ መክሩ፣ ፕሮፌሰር ክንደያ ገብረሕይወት፣ ዶክተር ሀጎስ ጎዲፋይ፣ ወይዘሮ አልማስ ገብረ ጻዲቅ ከጊዜያዊ አስተዳደሩ ካቢኔ በማንሳት በዶክተር አብርሃም ተከስተ፣ አቶ አማኑኤል አሰፋ፣ ዶክተር ፍስሐ ሀብተጽዮን፣ አቶ ተወልደ ገብረ ጻድቃን እና ወይዘሮ ብሪቲ ገብረ መድን፣ አቶ ይትባረክ አማ ብሎም ዶክተር ጸጋዬ ብርሃነ መተካቱን ገልጿል። አቶ ርስቁ አለማው፣ አቶ ሰለሞን ማአሾ፣ አቶ ሲሻይ መርሻ፣ አቶ ሀፍቱ ኪሮስን ደግሞ ከዞን ዋና አስተዳዳሪነት በማንሳት በአቶ ተክላይ ገብረ መድን፣ በአቶ ወልደ አብራህ ገብረ ጻዲቅ፣ በአቶ ሺሻይ ግርማይ፣ በአቶ ፍስሐ ኃይላይና በኃይላይ አረጋይ በዶክተር አብርሃም አጎስም ተተክቷል ብሏል። በተጨማሪም አቶ ረዳይ ሀለፎም፣ ወይዘሮ ሰብለ ካሳይ፣ አቶ ነጋ ሰፋ፣ ዶክተር ገብረሕይወት ገብረ እግዚአብሔር ከኤጀንሲና የኮሚሽን የስራ ኃላፊነት ወርዷል ያለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በእነማን እንደተተኩ ግን ያለው ነገር የለም። ይህ ዘገባ እስከተጠናቀረበት ቀንና ሰዓት ድረስም በምክትል ሊቀመንበር ጌታቸው ረዳ ከሚመራው ህወሓት በኩል የተሰጠ መልስ የለም። የምሽቱ ዜናችን እየተደመጠ ይገኛል። የአማራ ክልል የሰላም ካውንስል ከፋኖ ጋር ግንኙነት ያላቸው ሰዎች መታሰራቸው የሰላም ሂደቱን እንደሚያስተጓጉለው አያጠራጥርም ብሏል። በአማራ ክልል በተፈጠረው ግጭት ምክንያት ከፋኖ ጋር ግንኙነት ያላቸው ሰዎች እየታሰሩ በመሆናቸው የሰላም ሂደቱን እንደሚያስተጓጉለው ጥርጥር እንደሌለ የካውንስሉ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ ተናግሯል። የአማራ ክልል የሰላም ካውንስል የህዝብ ግንኙነት ኃላፊ የሆኑት አቶ ያቸው ተሻለ ለሪፖርተር እንደገለጹት በፌዴራል መንግስትና በፋኖ ኃይሎች መካከል ያለው ግጭት በሰላም ለመፍታት ካውንስሉ የበጀትና የሎጂስቲክስ ችግር ፈተና ሆኖበታል። ካውንስሉ ሰላምን ለማስፈን የሚደረገውን ጥረት መቀጠል እንዳለበት የሚያምን መሆኑን፣ ከዚህ በፊት በፌዴራል መንግስትም ሆነ በፋኖ በኩል ያሉ ክፍተቶች ምን ምን ናቸው የሚለውን ካውንስሉ ማሳየት መቻሉንም አክለው ገልጿል። በክልሉ ያለው ግጭት በድርድር ለመፍታት ካውንስሉ ለመንግስት ያቀረባቸውን ሀሳቦች በሙሉ ተግባራዊ እንዳልተደረገለት፣ ይሁን እንጂ በአሁኑ ወቅት ከፌዴራል መንግስቱ ጋር ለመወያየት ካውንስሉ በተደጋጋሚ ጥያቄ እያቀረበ መሆኑንም አስረድቷል። መንግስት የሰላም ሂደቱ እንዲፈታ ለአንድም ወይ ለሁለት ወራት ጥረት አድርጎ አቅሜን አሟጥጫለሁ ብሎ ኃይል አማራጭ ማድረጉም ስህተት እንደሆነ ኃላፊው ተናግሯል። የፌዴራል መንግስት የፋኖ ኃይሎች መካከል ያለው እጅግ የከፋ አለመተማመን እንዳለ፣ ይህንንም አለመተማመን ለመቅረፍ ምሁራን፣ ዓለም አቀፍ ማህበረሰቡ በመሳተፍ ጥረት ማድረጉን፣ ነገር ግን በዚህ ሂደት ውስጥ የፋይናንስና የሎጂስቲክስ ችግር ካውንስሉ እንደገጠመው አብራርቷል። ከግጭት ጎን ለጎን ንግግር ለማድረግ የሚመለከታቸው አካላት በሙሉ መሳተፍ እንዳለባቸው፣ ለአብነትም ከዚህ ቀደም የነበረውን የሰሜን ጦርነት ለመቋጨት ከሀገር ውስጥም ሆነ ከሀገር ውጭ ያሉ ተቋማት ምን ያህል ጥረት እንዳደረጉ የሚታወቅ መሆኑንም አስረድቷል። ከአሜሪካ ኤምባሲ ጋር ተነጋግረናል፣ ለማገዝም ዝግጁ መሆናቸውን ገልጸውልናል። በእኛ በኩል ደግሞ እየደረሰ ካለው ጉዳት አንጻር የአማራ ክልል ሁኔታን ችላ ብላችሁታል ብለናቸዋል ማለታቸውም አይዘነጋም። በአማራ ክልል በከባድ መሳሪያዎች የታገዘ ጦርነት መካሄዱ ተሰምቷል። በአማራ ክልል በምዕራብ ጎጃም እና በአዊ ብሔረሰብ ዞን ስር በሚገኙ በርካታ አካባቢዎች በከባድ መሳሪያ የታገዙ ውጊያዎች እየተካሄዱ መሆኑን ነዋሪዎች ነግረውኛል ብሏል አዲስ ስታንዳርድ። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ በምዕራብ ጎጃም ዞን ዋና መቀመጫ የሆነችው ፍኖተ ሰላም ከተማ ነዋሪ እንደሆኑ የገለጹ አንድ ሰው ካለፉት ሳምንት ሐሙስ ጀምሮ በከባድ መሳሪያ የታገዘ ውጊያ ሲደረግ እንደነበረም ገልጿል። ይህን 2-3 ቀን የከባድ መሳሪያ ፍንዳታዎችን ስንሰማ ነበር፣ ተኩስም ቅልጥ ያለ ነበር ያሉት ነዋሪው ቅዳሜ ነሐሴ 25 2016 የፋኖ ኃይሎች ከተማዋን ለቀው መውጣታቸውን ተከትሎ የተኩስ ሩምታ ረገብ ብሎም እንደነበር ገልጿል። ይሁንና ከትናንት እሁድ ጀምሮ የፋኖ ታጣቂዎች ተመልሰው ወደ ከተማዋ ለመግባት በሶስት አቅጣጫ ውጊያ መክፈታቸውን ተከትሎ በአካባቢው ያለው ውጥረት ማገርሸቱን አክለው ገልጿል። ሌላኛው ስማቸው እንዳይጠቀስ የጠየቁ የፍኖተ ሰላም ነዋሪ ከመረጃ ምንጩ ጋር ባደረጉት ቆይታ እንዳስታወቁት በከተማዋ ዛሬም ድረስ የቀጠለ ከባድ ውጊያ በመደረግ ላይ መሆኑን ተናግረዋል። ከፍኖተ ሰላም በተጨማሪ በጅጋ፣ በቡሬና በቲሊሊ አካባቢዎችም በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል የሚደረጉ ግጭቶች ማገርሸታቸውን ነዋሪዎች ከዘገባው ጋር ባደረጉት ቆይታ አረጋግጠዋል። ከሐሙስ ጀምሮ ከባድ የተኩስ ሩምታዎችና የከባድ መሳሪያ ድምጾችን ስንሰማ ነበር፣ አመጣጡም ለየት ያለና አስፈሪ ነበር ያሉት ነዋሪዎቹ በከተማው የነበረው የመከላከያ ሰራዊት ከተማዋን ለቆ መውጣቱን ተከትሎ ከተማዋ በፋኖ ኃይሎች ቁጥጥር ስር መግባቷንና ውጊያ ረገብ ማለቱን ጠቁመዋል። በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎችም ከመስከረም 23 2017 ዓ.ም አንስቶ በመላው የአማራ ክልል አካባቢዎች የትራንስፖርት እንቅስቃሴ እቀባ ላልተወሰነ ጊዜ መታወጁን ተከትሎ እንቅስቃሴዎች መቆማቸውን ነዋሪዎች በመግለጽ ላይ ናቸው። የአማራ ክልል መንግስትና መከላከያ ሰራዊትም ባሳለፍነው ሳምንት በክልሉ ሕግን የማስከበር እርምጃ መውሰድ መጀመሩን በጋራ በሰጡት መግለጫ ማስታወቃቸውም ይታወሳል። በመጨረሻም ቱርክ ለነዳጅ ፍለጋ አገልግሎት የሚውል መርከብ ወደ ሶማሊያ መላኳ ተሰምቷል። ቱርክ በዚህ ዓመት መጀመሪያ ላይ የተፈረመውን የመከላከያና ምጣኔ ሀብት ስምምነት አካል የሆነ የነዳጅና የተፈጥሮ ሀብት ፍለጋ መርከብ ወደ ሶማሊያ ልካለች። ኡሩች ሪስ በመባል የሚጠራው መርከብ በ3 ሳምንት ውስጥ የሶማሊያ የባህር ዳርቻ ይደርሳል ተብሎም ይጠበቃል። ከዚያም በሶማሊያ የባህር ዳርቻ ላይ የድምፅ ንዝረትን በመጠቀም ነዳጅን ለማመላከት የሚደረግ ሴስሚክ ጥናት ያከናውናል። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶዋን ጨምሮ የሁለቱ ሀገራት ባለስልጣናት በተገኙበት ቅዳሜ ዕለት በኢስታንቡል የሽኝት ስነ ስርዓትም ተካሂዷል። መርከቧ በሶማሊያ ፍቃድ በተሰጣቸው ሶስት እያንዳንዳቸው 5000 ስኩዌር ኪሎ ሜትር ስፋት ባላቸው አካባቢዎች ጥናቱን እንደምታከናውን ኤርዶዋን ገልጿል። በመርከቧ የሽኝት ስነ ስርዓት ላይ የተሳተፉት የሶማሊያ ነዳጅና ማዕድን ሀብት ሚኒስትር አብዲራዛክ መሐመድ በማዕከላዊ ሶማሊያ የባህር ዳርቻ ላይ የሶስት አንጻር 3D seismic ሙከራ ጥናት እንደሚካሄድም ተናግሯል። መሐመድ ሶስቱ ስፍራዎች ነዳጅ የመገኘት እድሉ ጥሩ በሆነበት የጋሙዱግ ባህር ዳርቻ ግዛት ውስጥ እንደሚገኙም አክለዋል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።